ያሳስበኛል። አሜን ይሁን ስለ አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔ ድርሻ አሜን አሜን ይሁን ነው። በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባትህ ካለ፣ ይሆናል ካለ፣ ይደረግ ካለ፣ ይሳካ ካለ፣ በዚህ በኩል በግድግዳ በኩል መንገድ ነው ካለ ያንተ ድርሻ ምንድን ነው? አሜን። በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባትሽ ካለ፣ ይሆናል ካለ፣ ይደረግ ካለ፣ ምንም ሳይኖር አስመጪና ላኪ ትሆናለህ ካለ፣ ዝጉን ግድግዳ መንገድ ነው ካለ ያንተ ድርሻ ምንድን ነው? አሜን አሜን ይሁን ነው። ለመጨረሻ ጊዜ ትልቅ ነውና ትልቅ ትልቁን ያሳስበኛል። አሜን ይሁን ስለ አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔና የእናንተ ድርሻ ምንድን ነው? አሜን አሜን ይሁን ነው። አጠገባችሁ ያለውን ያዙና ለመጨረሻ ጊዜ ንገሩት። ትልቅ ነውና በሉት። ትልቅ ትልቁን ያሳስበኛል። አሜን ይሁን ስል አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ፣ ማለቱን ትተህ እሱ ሲናገር ያንተ ድርሻ በሉት። አሜን አሜን ይሁን ነው። እስቲ በሉ አሜን አሜን ይሁን። የእኛ ድርሻ ምንድን ነው? አሜን አሜን ይሁን ነው። ያንቺ ድርሻ ምንድን ነው? አሜን። በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባትሽ ካለ፣ ይሆናል ካለ፣ ይደረግ ካለ፣ ይሳካ ካለ፣ ዝጉን ግድግዳ መንገድ ነው ካለ፣ በውሃ ላይ መሄድ ትችላለህ ካለ፣ ምንም ሳይኖር አስመጭና ላኪ ትሆናለህ ካለ ያንተ ድርሻ ምንድን ነው? አሜን አሜን ይሁን ነው። ትልቅ ነውና ትልቅ ትልቁን ያሳስበኛል። አሜን ይሁን ስለ አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔ ድርሻ። ኢትዮጵያ ውስጥም ከሀገር ውጭ መሆናችሁ የምትከታተሉ፣ ይህንን ቲቪ እያያችሁ ያላችሁ፣ ዛሬ እንደ እግዚአብሔር ሰው በላያችሁ ላይ ተነብያለሁ። በጌታ በኢየሱስ ክርስቶስ ስም ተጨንቃችሁ በለቅሶ ያላችሁ የተያዘባችሁ ነገር ከዚህ ማታ ጀምሮ ተለቀቀላችሁ። ምን አለ ጩሁና አሜን ብትለኝ። ትልቅ ነውና ትልቅ ትልቁን ያሳስበኛል። አሜን ይሁን ስል አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔና አንተ ድርሻ ምንድን ነው? በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባትሽ ካለ፣ ይሆናል ካለ፣ ይደረግ ካለ፣ ይሳካል ካለ፣ ዝጉን ግድግዳ መንገድ ነው ካለ፣ ምንም ሳይኖር አስመጪና ላኪ ትሆናለህ ካለ ያንተ ድርሻ ምንድን ነው? አሜን አሜን ይሁን ነው። የእኛ ድርሻ ምንድን ነው? አሜን አሜን ይሁን ነው። አሜን። አንዴ ብቻ አጠገባችሁ ያለው እቅፍ አድርጉትና ትልቅ ነውና ትልቅ ትልቁን በሉት። ትልቅ ነውና ትልቅ ትልቁን ያሳስበኛል። አሜን ይሁን ስል አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር ያንተ ድርሻ ጠላት እያየ አሜን አሜን ይሁን ነው።
ብረትን ልክ እንደ ማግኔት ይስባልና አባትሽ ካለ፣ ይሆናል ካለ፣ ይደረግ ካለ፣ ምንም ሳይኖር አስመጪና ላኪ ትሆናለህ ካለ፣ ምንም ሳይኖር ፎቅ ትሰራለህ ካለ፣ የ10ኛ ክፍል ተማሪ ነህ አገር ትመራለህ ካለ፣ ያንተ ድርሻ ምንድን ነው? ዘንድሮ እንደ እግዚአብሔር ሰው እናገራለሁ። የተያዘባችሁ ይለቀቃል። የተያዘብሽ ይለቀቃል። አጠገቡ ያለውን ሰው ነቅነቅ ነቅነቅ አድርገውና የተያዘብህ ይለቀቃል በለው። ቆይ ቆይ፣ እኔ ያመጣሁትን ዘይት ሳላስቀረው መሬቱም ላይ አፍስሼም ቢሆን እላችሁም ላይ አፍስሼም ቢሆን ጨርሼ ነው እንጂ የምወስደው ባዶውኑ አይ ማን ነው ሙሉ ዘይቱን መልሼ አልወስድም። ስሙኝ፣ ከዚህ በኋላ ሕያው ጌታ ምስክሬ ነው።